ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በርሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ሕዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ ነው። እርስ በራሳቸው እንዳይግባቡ፣ ለአንዱ በጥቅም ለአንዱ በስልጣን። ስለዚህ አማራ ምስጢር አይዝም፣ ምስጢር አይቋጥርም። አማራ ለሆዱ ነው እንጂ ለሀገር የሚለው ውሸቱ ነው። ስለዚህ እኛ በልጠናቸዋል፣ አማራ በልተነዋል እያሉ ነው። ስለዚህ ምንድን ነው መሆን ያለበት? የአህያ ዕቃና የጀግናው ወንድ በሆዱ ነው ይባላል። በሆዱ ነው ይባላል አይደለም? ስለዚህ ከዚህ በኋላ አማራ ጉዳዩን በሆዱ ነው መያዝ ያለበት። መጮህ፣ ማቅራራት፣ ደካማ ጎኖቻችንን ጠላቶቻችንን ከነገሩን እኛ ወደ ጥንካሬ መለወጥ መቻል አለብን። ሚስጥር አይዙም ካሉ አገኘሁት ብላችሁ አትናገሩ። ጓደኛዬ ነው ብላችሁ አብሮ ስለጠጣ አብሮ ስለበላ ዝም ብላችሁ ምስጢራችሁን ዘርግፋችሁ አትናገሩ። አሁን ምን ሄድበት ያለን ምክንያቱም ተስፋ ያደረግንበትን አማራ የምንለው ተመልሶ የጠላት አካል መሳሪያ ሆኖ እያየን ስለሆነ ነው። ስለዚህ ከቤታችን ጀምረን ከቤት ወደ ውጭ የሚለው ትግል መካሄድ አለብን። አማራ እርስ በራሳችን መገፋፋት፣ መጓተት፣ መሳሳብ አያስፈልግም። ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያሉ ሊያለያዩን የሚፈልጉ ለመንደሩ ያሰው የመሰሉ ፖለቲከኞች ነበር፣ ውሸታሞች በሏቸው።
ዘመናት የስልጣን ጥመኞች ከፋኖ ትግል ጀርባ ሆነው ሱፍ ያሰፋሉ። ዛሬ ልንገራችሁ፣ ሱፉን አይለብሱትም። የአማራ ሕዝብ በሕይወት የመኖር መብቱን በየትኛውም የሀገሪቱ አካባቢ በክልሉም ከክልሉ ውጭም በሕይወት የመኖር መብቱን ሳናረጋግጥ ማንም በአማራ ትግል ስልጣን አይይዝም። ህዝባችንን ስልጣን ይዘን የምናሻግረውም የምንመራውም እኛው ነን።
ከአራቱም አቅጣጫ አንድ አማራዊ የሆነ አወቃቀር ይዘን በአንድነት እንመጣለን ብሎ የአማራ ፋኖ በጎጃም ቃል አቀባይ አቶ ማርሸት ፀሐዬ ተናግሮ ነበረ። የአማራ ህዝባዊ ሰራዊቱን ጨምሮ ማለት ነው። በዚህ አወቃቀር ላይ በጣም ብዙ ሰዎች suspense ሆናችሁ እየጠበቃችሁ ነበረ። ማለት ለምሳሌ አሁን አርሰናልና ሊቨርፑል ይገጥማሉ፣ ማን ዋንጫውን ይወስዳል አይነት ነገር ይመስላል እንጂ የህዝብ ትግል የያዛችሁ አትመስሉም። የህልውና ትግል የያዛችሁ አትመስሉም። ማን ይመረጥልኛል ነው እንጂ አንድ ላይ ሆነው ይመጡልኛል የሚል ጉጉታችሁን አላየሁም። የሚገርማችሁ ነገር እዛ ሰፈር ይጨፈራል፣ የሆነ ሰፈር ይለቀሳል። ለምን? እመቤተ ማርያም ነግሬሽ ነበረ። እሰይ ልልልልልል ማንም የማያውቀው የኛ የምናውቀው ነገር በውስጥ ተልኮልኛል፣ ማን እንደተመረጠ ሰምቻለሁኝ፣ እሰይ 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 ምናምን የምትሉ ሰዎች በነገራችን ላይ live ላይ እያዩዋችሁ ነው። ባይመረጥ ኑሮስ ነጠላ ዘቅዝቃችሁ ልታለቅሱ ነበር? እንትና እንዲመረጥልሽ ነው ስትጮህ የነበረው ወይስ ደግሞ ወደ አንድ መጠው ደግሞ አንድነታቸውን ይዘው ወደፊት እንዲራመዱ ነበር የምትፈልጊው? እነሱ ተነጋግረው የመረጡት ሰው ራሱ የምትቀበሉ አይመስለኝም። የምታለቅሱ ሰዎች ደግሞ እንትና ለምን ተሾመ ብላችሁ የምታለቅሱ ሰዎች አላችሁ። ገና ምንም ነገር ሳትሰሙ፣ ገና ምንም ነገር ሳያሳውቋችሁ ለምን እንትና ተሾመ እንትና ተሾሟል ተብለን ሰምተናል። ለምን እንዴ? ተው እንጂ ስልጣን ላይ ናችሁ እንዴ? የገማ በርገር እየበላችሁ ገማችሁ እንዴ? አምሯችሁ ገማ እንዴ? እህል እንዳይበላሽ እያላችሁ እናንተ ናችሁ እንዴ የምትበላሹ እየበላችሁ? ተው እንጂ።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም እንደምትመለከቱት በጣም አሪፍ አሪፍ የሆነ መልእክት ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን አብረን ቆይታ እናደርጋለን። ቪዲዮዎቹ መልእክታቸው በጣም ጠንከር ያለና ደስ የሚል አይነት መልእክት ያላቸው ናቸው። ሁሉንም ቪዲዮዎች እንግዲህ አብረን እንከታተል። ወደ ቪዲዮ እንሂድ።
ለኢትዮጵያ ከሆነ ለእናት ሀገሩ ይሞታታል ፋኖ፣ እሷ እኮ ናት ክብሩ።
የባለፈው ውጊያ ከ8 ወር በፊት ትግራይን በሙሉ በ15 ቀን ብቻ ተቆጣጥሮ ነበር ገስግሶ ወደፊት።
ያውም የዛለታ ጁንታው ጠላታችን ሁሉም ነገር አለው። መከፋፈል ሳይኖር በአንድነት በቁጭት በሀገር ፍቅር ወኔ እያነሳን ጣል ነው።
ጠላት መቀሌ ላይ ሁሉም ነገር ኖሮ ሳያስቸግራችሁ ዛሬ ክላሽ ይዞ እንዴት ፈተናችሁ? እውነትም ሰው አለ ሌባ በውስጣችሁ።
አዎ አዎ ጠላታችን አለ በውስጣችን፣ በጣም ስጋት ሆኗል ለአንድነታችን።
እኔ የምልህ የጁንታውን ጥይት ፋኖ ከነጠቀው ዛሬ የያዘውን ከባዱን መሳሪያ ማን ያስታጠቀው?
ያስታጠቀውማ መከላከያው ነው። ለእኛ መጥቶ ይላል እናንተ አረፍ በሉ እኛ ልንገርፈው ነው። እኛ ስንለቅለት መሳሪያ አስረክቦ ትቶ ዘወር ነው።
እህ እነሱ ለሀገር ሟች አይደሉም እንዴ? ለጠላት መሳሪያ መስጠት ጀመሩ እንዴ?
እግረኛው ወታደር ለሀገሩ ሟች ነው። ዳገት ቁልቁለቱን የሚንከራተተው እሱ ተሰውቶ ሀገር ሊያስከብር ነው። ችግሩ ካዛዡ ከተላላኪው ነው።
ምንድን ይመስልሃል ስታየው ነገሩ? የሚሸጠው በዛ እንደ ቀልድ ያገሩ።
የሚገርመው ደግሞ ሌላው ችግራችን መሳሪያ ሞልቷቸው መጋዘኖቻችን የሚሰጠን ጠፋ፣ ክፉ ነው መሪያችን።
አብሽር፣ ይህ መጥፎ ጊዜ አንድ ቀን ሲነጋ ሂሳብ ይኖረናል ከመሪዎቹ ጋር።
ሂሳባችንማ በደንብ ይታሰባል። ባንዳው ተጠራርጎ ከርቸሌ ይገባል።
ሐቅን የያዘ ሰው ያምራል መጨረሻው፣ ሀገር ሻጩ ባንዳ ይጠፋል መድረሻው።
ስንት ጀግና እያለ በወሎ ምድር መሰለፍ ቢፈልግ ከጠላት ግንባር ሰብሳቢ ስላጣ ጫት እየቃመ ነው አድባር ለአድባር።
ይህ ፖለቲካ በጣም አስጠልቷል። በወዳጁ ጥይት ወዳጁ ይሞታል።
አዎ አማራውስ በሱ ቁስል ሲነካካ በዚህ አጋጣሚ ወሎ ምድር ገባች ጁንታ ተስለክልካ።
ስጋት አይግባህ፣ ጁንታው ይቀበራል በወሎ መሬት። ትንቢቱ ተነግሯል በሸህ ሁሴን ጅብሪል ከዓመታት በፊት።
ትክክል ነህ። ግን የአማራ ሕዝብ እየተደራጀ መሳሪያ እየገዛ መታጠቅ አለበት። ጁንታው ቢቀበርም ከጁንታው በኋላ ብዙ ስራ አለበት።
እንግዲህ ውድ ተመልካቾቼ ቅድም በመግቢያው ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ጠንከር ጠንከር ያለ መልእክት ያላቸው የተለያዩ ቪዲዮዎችን ነው። እንግዲህ እስከ መጨረሻ ድረስ ቪዲዮውን ከተከታተላችሁት ሁሉንም ቪዲዮ ትመለከቱታላችሁ። እስካሁን ያዳመጣችኋቸው በጣም የሚገርም መልእክት ያላቸው ለመስማትና ለማየት በጣም ደስ የሚሉና እጅግ በጣም የሚያስገርሙ ናቸው። እንግዲህ በደንብ አድርጋችሁ ተረድታችሁታል ብዬ አስባለሁ። ወደሚቀጥሉት ቪዲዮዎች እንሂድና እነሱን ደግሞ እየተመለከተን እስከ መጨረሻ አብረን ቆይታ እናደርጋለን። የትም እንዳትሄዱ። ወደሚቀጥለው ቪዲዮ እንሂድ።
አርበኛ ዘመነ ካሴ የዚህ የሰራዊቱ ነገር ከተሳካ በኋላ አፎቹን መቁረጥ አለብኛል እና ቀጥታ ላካት። የሴት ፋኖ ትዕግስት ጫኔ የምትባል እንዴት አይነት ጀግና ሴት ላከ። ይህም በኋላ ታመጣልኛለህ። ቆይቶ ትዕግስት ጫኔን አምጣልኝ እና ትዕግስት ጫኔ ትባላለች። ትዕግስት ጫኔ አርበኝት ወይም ደግሞ ፋኒት፣ አባቷ በቅርቡ ነው የተሰዋ ፋኖ ነበሩ። አርበኛ ፋኖ ጫኔ እቺ የምትመለከቷት ባለማተብ የጎጃም ፋኒት ቀጥታ የሄደችው ማጋ ነው። ወንድማችን ጋዜጠኛ ወግደረስ ጤናው አልጋ ይዞበት ከነበረው ቤት ሄዶ ነው እንግዲህ አፈፍ ያደረገችው። ውጣ አለችው፣ ውጣ አለችው፣ ውጣ ና ውጣ ና ውጣ። ወግደረስ በጋሽ አሰግድ ስቆ ነበር። አምጣው አሁን ያንን አሁን የሚስማማው ነገሩ እዚህ ጋር ነው። ጎጃም ላይ ተቀምጦ የጎጃም ፋኖ ይሄ ነገር ትክክል አይደለም ብሎ ሲወጣ፣ እንትናም ጋሽ አሰግድም ትክክል አይደለም ብሎ ሲወጣ እና ጋሽ አሰግድን አዋክበው ለመንግስት ከሰጡ በኋላ ጎጃም ተቀምጦ ወግደረስ ጤናው እንደዚህ ብሎ ነበር። ንጋትና ጉድ እያደረ ይጠራል። ይቺ አጻጻፍ ከኔ ትወስዳለች። ይቺ ትምህርተ ጥቅስ አድርጎ ሶስት ሶስት ነጥብ አድርጎ መሄድ ከኔ ወስደዋታል። መቼም የኔም የማልኮረጀው ነገር የለም። አቤት አቤት። አባ ዳምጠውም እጅ ሰጥቷል አለ። አባ ዳምጠው የሚለው አሰግድን ነው። ምክንያቱም ማርሸት ምን ብሏል? አባ ዳምጠው እያለ ነበር ሲያወራው የነበረው አሰግድን። አሁን አሽሙር አግቦ መሆኑ ነው። ስለዚህ አባ ዳምጠውም እጅ ሰጥቷል።
በሐቀኛው የፋኖ አደረጃጀት ላይ ያ ሁሉ ዘመቻና ወከባ ከማንና ለምን እንደሆነ ሕዝቤ ሆይ ዛሬ የገባ ይመስለኛል። እውነት እውነት እላችኋለሁ ኪዳነ ምሕረትን እኛ ግን እናሸንፋለን፣ ድል ለሐቀኛው ፋኖ ብሎ ጻፈ ማለት ነው። ኪዳነ ምሕረት።
በጣም የሚያስገርም ነገር ነው። እጅግ በጣም የሚደንቅ ነው። እና እንግዲህ በጣም የሚያስገርሙ የሚያስገርሙ ነገሮችን ዛሬ በዚህ ቪዲዮ ውስጥ ትሰማላችሁ። የሚቀጥለው ቪዲዮ ደግሞ በጣም እጅግ በጣም የሚገርም መልእክት ያለው ቪዲዮ ነው። እሱን ተመልክተን ተመልሰን እንገናኝ።
እስካሁን በጎጃም ያለው በጎጃም ነው የሚዋጋ፣ በጎንደር ያለው በጎንደር ነው የሚዋጋ፣ በሸዋ ያለው በሸዋ ነው የሚዋጋ። አንድ ሆነን ግን አንድ መንግስት መስርተን ግን ወደ አንድ አቅጣጫ ብንመጣ መንግስት አልቆለታል። ቅድም ሲባል እንደነበረው መንግስት አንድ ጉድጓድ ነው ያለ፣ መንግስት አንድ ከተማ ነው ያለ። ይህን መንግስት ህዝባችን በፋኖ እጅ ነው ያለ። ለማስተዳደር አንድ ቆም ያለ አቋም ይጠይቀናል። ቅድም ሲነገር እንደነበረው ማለት ነው። እኛ ከኛ ከአማራ ፋኖዎች ምን ያስፈልገናል? ተኩስ በጣም ቀላል ስለሆነ ማለት ነው። ነግዶም አርሶ መብላት ቀላል ስለሆነ ከባድ ህዝብ ማስተዳደር ነው። አጠለቅ ሰይጣናዊ ወይም ታኪዎች መልእክተኞችን ማወቅ ነው። ወታደራዊ ተኩስ አርግ አታርግ ስለሆነ በጣም ቀላል ነው። አርግ ትባላለህ፣ ተኩስ ትገባለህ። ከተኩስ በኋላ አቁም ከተባለ ታቆማለህ። እዝና ሰንሰለት ስላለ ሰርቶ መብላትም እንደዚህ ቀላል ነው። ምንድን ነው እኛ የከበደን? አንድ መንግስት መስርተን በየተራራው ያለን ፋኖ ወደ አንድ አምጥተን መንግስት ለመመስረት ነው አሁን ውጣ ውረዱ። የመንግስት ውጊያው አይደለም እየከበደን ያለ። ይሄን ግን እንደ ዛሬው የተቀደሰ ቀን ሆና ዛሬ እንደተገናኘ ነው፣ ነገም በየቦታው መገናኘት አለብን። እዚህ አካባቢ አሁን ባለንበት ቀጠና ውጊያ እንግባ ብንለው ስተጃው የሚሄድ ህዝባችን በሙሉ ይወጣል አይደል? እኛ ደግሞ ፋኖች ቋሚ መንግስት ነን ያልነው ፋኖች ቀጥታ ነገ ሰሜን ሸዋ ነው ዛሬ የምትመደቡ ቢባል መነሳት አለብን። ነገ ጠገዴ ነው የምትሄዱ፣ ወልቃይት ነው የምትመደቡ ብንባል መነሳት አለብን። ይሄን ከህዝባችንና ከወታደሩና ህዝቡን ለይቶ ማስቀመጥ። እስካሁን በየተራራው ያለው የተደባለቀ ስለሆነ ማለት ነው ሊለይልን ይገባል። እንደኛ እንደ አድዋ ክፍለ ጦር የተለየ ነው። ነገ የስራ ቅያሬ ቢሆን መበወዝ የሚባል አለ። ብንበወዝ እኛ እኮ የጎጥ ታጋይ አይደለም። እቺ ሀገር የጋራችን ናት። እችን ሀገር የምናድናት በየቦታው ተሰልፈን ነው። ስለዛ ለዚህ ለይተን አንድ ማድረግ አለብን፣ መገናኘት አለብን፣ የስራ ቅይር ማድረግ አለብን። ይሄን ልናደርግ ደግሞ አሁን እናደርጋለን። እንደ ጎንደር የመጡ አመራሮች አሉ፣ እንደ ጎጃም የመጣችሁ አመራሮች አላችሁ። ኮሚቴ እናዋቅራለን። ኮሚቴ እናዋቅርና አንደኛ ቅድም ሲባል እንደነበር ህዝባዊ ግንኙነት የሚባል አንድ ማዋቀር አለብን። የህዝብ ግንኙነት ማለት ነው። ሁለተኛው ወታደራዊ ተገናኝቶ እዝ የሚያወርድ፣ ጎጃም ነው የምንገባ ከተባለ ዛሬ ጎጃም ተነሱ ብሎ በእነዛ ኮሚቴዎች የሚታዘዝ ኦፕሬሽን የሚሰራ ማለት ነው። በእነዚህ ሰዎች እነዚህን ብናዋቅር እንደኔ መፍትሄ ሆኖ ይሻለኛል ብዬ ማስበው። ምክንያቱም እንደዚህ ካላረግነው ቀን በአስረዘምነው ቁጥር መንግስት እየሞተም እሱም ስለሚገለን ነው። ቀን በሰጠነው ቁጥር ከሞት አንቀንሰውም እኛን አማራ ህዝብ። ሌላ ቅድም የተነሱት በየአካባቢያችን እንዳላችሁት የመንግስት ፋኖች አሉ፣ እንዳትረሱ። ቅድም ያልኳችሁ ከባዱና ከባዱ ይሄ ነው ለመለየት። የመንግስት ፋኖ ማለት ይሄን የምናሰፋውን ልብስ አሰፍቶ ነው የሚታገል፣ ወደ ፋኖ አደረጃጀት ማይቀላቀል፣ ይሄን ለይቶ ማውጣት።
እንኳን አደረሳችሁ። አማራ አማራ አማራ፣ ጎንደር፣ ሸዋ፣ ወሎ፣ አንድ አማራ እንገናኛለን። ሰላም ለማለት ነው።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ነው።
እንግዲህ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ተመልካቾች፣ ሁላችሁም እንደተመለከታችሁት የዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮ እጅግ በጣም በርከት ያሉና እጅግ በጣም የሚያስገርም መልእክት ያላቸው፣ ጠንከር ጠንከር ያለ መልእክት በውስጣቸው የተላለፈባቸው ቪዲዮዎች ናቸው። ቪዲዮቹ በእርግጠኝነት ለእናንተም አስገራሚ የሆነ መልእክት፣ ጠንካራ የሆነ መልእክት እንደሰጧችሁ ተስፋ አረጋለሁ። በጣም የሚያስደንቅ የሚያስደንቅ ንግግር የተደረጉባቸው ቪዲዮዎች ናቸው። ቪዲዮቹን ከወደዳችኋቸው፣ የዚህን ቪዲዮ ሀሳብና መልእክት ከወደዳችሁት ቪዲዮን like ማድረጋችሁን እንዳትረሱ። ቪዲዮን like ስታደርጉት ለብዙ ሰው እንዲደርስ ስለሚሆን ማለት ነው። እንደዚሁም ደግሞ ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe በማድረግ በአሌክስ አፍሮ ቻናል ውስጥ የሚለቀቁ አስገራሚ አስገራሚ የሆኑ ቪዲዮዎች ቶሎ እንዲደርሷችሁ ይሆናሉ ማለት ነው። ቪዲዮዎቹ ሁሉን ነገር ስለነገሯችሁ እኔ ስለ ቪዲዮዎቹ ደግሜ መናገር የለብኝም ብዬ አስባለሁ። ምክንያቱም በቪዲዮ ውስጥ ሁሉም ነገር በግልጽ አማርኛ የተቀመጠ ትክክለኛ መልእክት ያስተላለፈ ስለሆነ ከኔ ስለ ቪዲዮዎቹ ሳይሆን ቪዲዮዎቹን ስለተዘጋጀበት ዋና ዓላማ። የዚህ ቪዲዮ ዋና ዓላማ ማንኛውም ሰው በየትኛውም ቦታ የሚኖር ሰው ስለ አንድነት እንጂ ስለ መለያየት ወይም ደግሞ ስለ መከፋፈል መናገር እንደሌለበት ለማሳየት የተዘጋጀ ቪዲዮ መሆኑን መግለጽ እፈልጋለሁኝ። ሁሉም ነገር እንግዲህ በአንድ ሲሆን፣ አንድ ላይ ሲሆን ጥንካሬውና ጉልበቱ እጅግ በጣም ከፍተኛ ስለሚሆን ድር ቢያብር አደለ ከነተረቱ የሚባለው፣ እንደዛ ስለሆነ እንግዲህ ሁላችሁም በተለያየ መንገድ ላይ ያላችሁ ሰዎች፣ የተለያየ ሀሳብን የምታራምዱ ሰዎች፣ ለአንድነት ሳይሆን ለመለያየት እየሰራችሁ ያላችሁ ሰዎች፣ ከአንድነት ይልቅ መለያየቱ ላይ ትኩረት አድርጋችሁ እየሰራችሁ ያላችሁ ሰዎች በዚህ ቪዲዮ ውስጥ ብዙ ነገር ተምራችኋል ብዬ አስባለሁ። ብዙ ነገር አግኝታችኋል ብዬ አስባለሁ። አንድ መሆን ጥንካሬ፣ አንድ መሆን ጉልበት ነውና ሁሉም ሰው አንድ ከሆነ፣ አንድ ላይ ከቆመ ብዙ ነገር ማድረግ እንደሚችል ነው ይሄ ቪዲዮ ሊያስተምር የተዘጋጀው ማለት ነው። እንግዲህ ሁላችሁም በዚህ ቪዲዮ ውስጥ ብዙ ነገር አግኝታችኋል ብዬ አምናለሁኝ። በሚቀጥለው ቪዲዮ ደግሞ የተለያየ ነገርን ይዤላችሁ እመጣለሁ። አሌክስ አፍሮን በድጋሚ subscribe ሳታደርጉ ቪዲዮ አይታችሁ የምትሄዱ subscribe በማድረግ የአሌክስ አፍሮ ቤተሰብ ሁኑ። ወደፊት አብረን ብዙ የተለያዩ ነገሮችን እንሰራለን፣ አብረን ቆይታ እናደርጋለን። በሚቀጥለው እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ።